ለማመን በሚያስቸግር ቤት ውስጥ የሚኖሩ ታዋቂ አርቲስቶች። አርቲስቶች ብዙ ጊዜ የማይጠበቅ ሕይወት ይኖራሉ። ሀብታምና የሞላላቸው መስለው እየታዩ ነገር ግን ሕይወታቸው በችግር የተጎሳቆለም አሉ። እኚህ አርቲስቶች ችግራቸው አደባባይ ላይ የሚወጣው አደገኛ የሆነ ሕመም ሲያገኛቸው ነው። ያኔ ለሕዝባቸው የምጽዋት ጥሪ ያቀርባሉ። ይህ ብዙ ጊዜ የተስተዋለ ነው። ደስተኛ መስለው ያዘኑ፣ ትኩረት ሳይስቡና ሕይወታቸውን ድብቅ አድርገው እጅግ የተቀናጀ ሕይወት የሚኖሩ አርቲስቶችም አሉ። በዛሬው ዝግጅታችን ሶስት ውብ የሀበሻ ሴት አርቲስቶች የሚኖሩበትን እጅግ አስደንጋጭ ውበት ያለውን መኖሪያ ቤታቸውን እናያለን። እነዚህ አርቲስቶች የሚኖሩበት ቤት እያንዳንዱ ከ25 እስከ 30 ሚሊዮን ብር ድረስ ወጪ የወጣበት ነው። ሶስቱም ሴቶች የሚኖሩበት እጅግ የሚያምር ቤታቸውን ውስጡንም ውጭንም አብረን እንመለከታለን። አያይዘን አርቲስቶች በምን መንገድ እንዲህ አይነት የሀብት ማማ ላይ እንደደረሱም ምክንያቱን እንነግራችኋለን። የት እንደተወለዱ ውልደታቸውንና ጸባያቸውንም ጨምረን እናያለን። ኤቢቲዩብን subscribe በማድረግ አብራችሁን ቆዩ። ቤተ መንግስት በሚመስል ቤት ውስጥ ከሚኖሩት የኢትዮጵያ ውብ ሴት አርቲስቶች መካከል አንደኛዋ ሜላት ነብዩ ናት። ስለ ሜላት ነብዩ ስነሳ ወደ ብዙዎች አእምሮ የሚመጣው ከአርቲስት ሄኖክ ድንቁ ጋር የፈረሰው ጋብቻና እሱን ተከትሎ የነበረው ውዝግብ ነው። ይሁን እንጂ መሀል አዲስ አበባ ጉለሌ ሰፈር ተወልዳ ያደገችው ሜላት ነብዩ እጅግ የሚያስገርምና ብዙዎችን የሚያስቀና ሕይወት ያላት ናት። ያለፈው ሕይወቷን በሚገባ መቋቋም የቻለችው አርቲስት ሜላት ነብዩ እጅግ ቅንጡ የሆነ ሕይወት ከሚኖሩት ኢትዮጵያውያን አርቲስቶች ቀዳሚዋ ናት። ሊዲያና ኢቴል የተባሉ ሁለት ልጆች ያሏት ሜላት መኖሪያ ቤቷ እጅግ ውብና ቅንጡ ወይም luxury ነው። መኖሪያ ቤቷ በሰፊ ግቢ ላይ የተንጣለለ G+1 White House ሲሆን ውስጡ በበርካታ ክፍሎች የተከፋፈለና በመብራት ያሸበረቀ ነው። ቤቱ ከውስጥም ከውጭም ነጭ ቀለም የተቀባ በመሆኑ ለእይታ እጅግ ማራኪ ያደርገዋል። ግቢ ውስጥ ካሉት አበቦችና ዛፎች ጋር ተደምሮ ግቢውን ሳቢ አድርጎታል። በቤት ውስጥም ያላት የራሷ የልብስ store፣ የስጦታ ዕቃዎች ክፍልና ሌሎችም በርከት ያሉ ሳሎኖችን ያካተተ ነው። ሜላት ነብዩ በዚህ ቤት ውስጥ ከባለቤቷና ከልጆቿ ጋር የምትኖር ሲሆን ነገር ግን ሌሎች የቤተሰብ አባላትም አብሮ በጋራ ይኖራሉ። ሜላት ታላቅ እህቷና የእህቷ ባለቤት እንዲሁም ልጆቿ አብረው እዚህ ቤት ውስጥ ይኖራሉ። ሌሎች የሜላት እህቶችም ኑሯቸው በዚህ ቤት ውስጥ ነው። እልህኛ ነኝ፣ ማድረግ የሚፈልገውን ነገር ሁሉ አደርጋለሁ የምትለው ሜላት አሁን ላይ እጅግ ደስተኛ ሕይወት እንደምትኖርና ያለፈው ሕይወቷን እንደረሳች ትናገራለች። አልተሰበርኩም፣ አልተጎዳውም፣ አልተገፋውም ስትልም ጥንካሬዋን በኩራት ትገልጻለች። አሜሪካ ሄዳ ለ2 ዓመት እንደኖረች የምትናገረው ሜላት የፊልም ስራ የጀመረችውም ከአሜሪካ መልስ መሆኑን ትገልጻለች። ሜላት ከፊልሙ አስቀድማ ማስታወቂያዎችን ስትሰራ የነበረ ሲሆን ማስታወቂያ ከሰራችላቸው መካከል የዜኒት ቅባት፣ የፈሳሽ ሳሙና፣ የማስቲካና ውሃ ማጣሪያ ማስታወቂያዎችን ሰርታለች። ከሌሎች ባልደረቦቿ ጋር በመሆን ሶስት ቤተክርስቲያን የሰራችው ሜላት በመንፈሳዊ ሕይወቷ አሁን ላይ የበለጠ ጠንካራ መሆኗ ይነገርላታል። የኦርቶዶክስ ሃይማኖት ተከታይ ስትሆን በተደጋጋሚ በቤተ ክርስቲያኗ የጉዞና የመሳሰሉት እንቅስቃሴዎች ውስጥ ስትሳተፍ ትታያለች። በመኖሪያ ቤት ውስጥም የጸሎት ቤት እንዳላት ተመልክተናል። ሜላት ከአርቲስት ሄኖክ ድንቁ ጋር ከተለያየች በኋላ ከ3 ዓመት በፊት ከአቶ ሚካኤል ጋር የፍቅር ግንኙነት ጀምራ አሁን አብረው እየኖሩ ይገኛሉ። አሁን ላይ በትዳር አብረው ከሆኑ 2 ዓመት ሲሆናቸው የፍቅር ግንኙነት ከጀመሩ ደግሞ 3 ዓመታትን አስቆጥረዋል። አንድ ልጅም ወልደዋል። ሜላት ለብዙ ሰዎች ሞልቃቃ መስላቸዋለሁ፣ ነገር ግን እኔ ሞልቃቃ አይደለሁም ትላለች። ዘናጭ ለመሆን አልሞክርም፣ ግን ደስ የሚለኝን እለብሳለሁ የምትለው ሜላት ያላት የባህል ልብስ ስንት እንደሆነ እንደማታውቀውና ከገዳማት ብዙ የባህል ልብሶች እንደተሰጧት ትናገራለች። ሜላት በአሁኑ ሰዓት በሚሊዮን ብድር ባጀት ሜላት ሽቶ የተባለ የሽቶ ፋብሪካ እያስገነባች ሲሆን ግንባታው ከተጀመረ 3 ዓመት ሆኖታል። በቅርቡም ግንባታው ተጠናቆ ሜላት ሽቶ የተባለ brand ቢዝነሱን እንደሚቀላቀል አስታውቃለች። ሜላት ነብዩ እጅግ ቅንጡ ሕይወትን ከሚኖሩት የኢትዮጵያ ሴት አርቲስቶች ቀዳሚዋ ናት። የመኖሪያ ቤቷም ከ15 እስከ 20 ሚሊዮን ድረስ ዋጋ ያወጣል። ሜላት በቅርቡ በአዳዲስ የጥበብ ስራዎች እንደምትመለስም አስታውቃለች። ሜላት ራሷ የምታንቀሳቀሰው የፊልም production ም አላት። ሁለተኛ፣ በቅንጡ ቤት ቅንጡ ሕይወትን ከሚኖሩ የኢትዮጵያ ሴት አርቲስቶች መካከል የትናየት ታምሩ ሁለተኛዋ ናት። በከፍተኛ መጠን የራስ መተማመን እንዳላት የሚነገርላት የትናየት ታምሩ በተለያዩ ፊልሞች ላይ ስትተውን እናውቃታለን። እጅግ ከልቧ በመተማመንና የፈጠራውን ዓለም እውነታ በማስመሰል የምትታወቀው የትናየት ታምሩ ቤቷ እጅግ በጣም አስደማሚ ነው። የትናየት የተወለደችው በአዲስ አበባ ልደታ አካባቢ ነው። ወላጅ እናቷ እንደሚሉት ከልጅነቷ ጀምሮ ከፍተኛ ቁጥጥር ይደረግባት ነበር። ሁለት ታላላቅ ወንድሞች ያላት የትናየት ስሟን ያወጣችላት ቅድመ አያቷ እንደሆኑ ወላጅ እናቷ ተናግረዋል። ይቺ ልጅ የትና የት ትደርሳለች ሲሉ ቅድመ አያቷ ገና ልጅ እያለች ስሟን ሰጥተዋታል። የቤት ስሟ ሚሚ እንደሆነም እናቷ ይናገራሉ። የትናየት በመኖሪያ ቤት ከእናትና ልጆቿ ጋር የምትኖር ሲሆን በአሁኑ ሰዓት ትዳር የላትም። በራሷ ቤት ውስጥ አብሮ የሚኖር ባል የነበራት ቢሆንም አሁን ላይ ተለያይተዋል። የየትና የት በሰፊ መሬት ላይ ያረፈ፣ በውስጡ ከ16 በላይ ካሜራ የተገጠመለት፣ በግቢው ውስጥ ከ300 በላይ አበባዎች የተተከሉለት ነው። የየትና የት ቤት በአትክልቶችና አበባዎች የተሞላ ሲሆን ለእይታ እጅግ በጣም ውብና ማራኪ ነው። የትናየት አበባዎችን በከፍተኛ መጠን በመውደዷ በግቢዋ ውስጥ ላሉ ከ300 በላይ የአበባ ዝርያዎች ክትትልና ሕክምና እንደምታስደርግ ተናግራለች። የመኖሪያ ቤቷ አሁን ባለው ዋጋ ከ25 እስከ 30 ሚሊዮን ብር ድረስ ይገመታል። ሴት ጓደኛ ያልነበራትና ከቤት መውጣት ሳይፈቀደላት የኖረችው የትናየት የከተማ ባላገር ነኝ ትላለች። አዲስ አበባን ብወለድባትም ከቤት እንዳልወጣ አደረግ ስለነበር አላውቃትም ትላለች። የትናየት ከበርካታ የውጭ ድርጅቶች ጋር የምትሰራ ሲሆን በስዊዘርላንድ ዶሬክ ስታትስ ፋሚሊ ኮንሰልቲንግ የተባለ ተቋም እያስገነባች መሆኗን ትናገራለች። ይህ ተቋም በስዊዘርላንዶች ይገንባ እንጂ ንብረትነቱ ሙሉ ለሙሉ በእሷ የተመዘገበ መሆኑን አስታውቃለች። በኢትዮጵያ ውስጥም እንዲሁ ከውጭ ሰዎችና ተቋማት ጋር በመተባበር በርካታ ፕሮጀክቶችን ትሰራለች። የትናየት ከፊልሙ በተጨማሪ ከፍተኛ የሆነ ገቢ የምታገኘው በዚህ እንቅስቃሴዋ ነው። ሶስተኛ፣ የሐረር ተወላጁ አርቲስት ሃይማኖት ግርማ። ሃይማኖት ግርማ ፈታ ባለው ባህሪዋ ትታወቃለች። የምስራቅ ሰው በሚታወቅበት ጨዋታና ነጻነት ሃይማኖትም ተከናበታለች። ቤቷም የሐረርን ባህል የሚያንጸባርቅ ሲሆን G+2 ነው። እዚህ መኖሪያ ቤት ውስጥም ብቻዋን አትኖርም። አጠቃላይ ቤተሰቦቿ አብረዋት ይኖራሉ። ቤቷን የገዛችው አረብ ሀገር ሄዳ ከተመለሰች በኋላ እንደሆነም ትናገራለች። ከቤተሰብ መራቅ የሚያስጨንቃት ሃይማኖት ግርማ አሁን የምትኖርበትን ቅንጡ ቤት የገዛችው አጎቷ አጠገብ ላይ ቤት ስላለው መሆኑን ትናገራለች። ሃይማኖት ከልጅነቷ ጀምራ ሰው የሰራውን ሁሉ መስራት ትፈልግ እንደነበር ወላጅ እናቷ ትናገራለች። በ1989 ዓ.ም ከሐረር ከአያቴ ጋር ቢሾፍቱ መጣሁ የምትለው ሃይማኖት ከዚያ አክስቴ ተቀይራ ወደ አዲስ አበባ ስትመጣ በ99 ወደ አዲስ አበባ ገባው ትላለች። ሃይማኖት ወደ አዲስ አበባ እንደመጣች ከዛ በቀጥታ ወደ ሙዚቃው ገባች። ከዚያም አረብ ሀገር ሄዳ ሰርታ ከተመለሰች በኋላ ይህንን የመሰለ ቤት ገዝታለች። መኖሪያ ቤቷ እጅግ በጣም ውብና ሰፊ ሲሆን በአንድ በኩል ብቻ ለእርግቦች የተሰራና ለነሱ መጫወቻም የሚሆን ሜዳ አለ። ከድሮም እርግቦችን እወዳለሁ የምትለው ሃይማኖት ቤት አሰርታላቸዋለች። በዚህ መኖሪያ ቤት ውስጥም ሃይማኖት የስፖርት ጂምናዚየም ክፍልና የራሷ የውበት ሳሎን አላት። እና ሃይማኖት ግርማ ሰብሰብ ብሎ የሚኖሩ ሲሆን በምስራቅ ባህል ዝቅ ባለ ሶፋ ላይ እግር አጣጥፎ በመቀመጥ ቡና ይጠጣሉ። ከቤት ውጪ ክለብ አልፎ አልፎ እሰራለሁ የምትለው ሃይማኖት የምኖረው ግን በዚህ በማገኘው ገቢ አይደለም ትላለች። ሙዚቃ በትርፍ ሰዓቴ ነው የምሰራው። ሙዚቃ የመጀመሪያ ገቢ አይደለም። በገቢው ጥሩና በጎ ስራ ሰራበታለሁ የምትለው ሃይማኖት የምትተዳደረው በሌላ ስራ መሆኑን ትናገራለች። በዘፈን የምታገኘውን ገንዘብ ለበጎ አድራጎት እንደምታውለው ትናገራለች። አርቲስት ሃይማኖት ትልልቅ ልጆችን ማድረስ የቻለች ሲሆን ዛሬም አንዳንዴ በክለብ ውስጥ እንደምታቀነቅን ይታወቃል። ከእነዚህ ሶስት አርቲስቶች በተጨማሪ ቅንጡ ሕይወትን ጸጥ ብለው እያጣጣሙ ያሉ በርካታ አርቲስቶችም አሉ። ትልቅ ስምና ዝና ይዘው የተጣሉና እጅግ ዝቅተኛ ሕይወት የሚኖሩ በርካታ አርቲስቶችም መዘንጋት የለባቸውም። እኛ በዚህ አበቃን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ መሆናችሁን አረጋግጡ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።